ፈጣሪ ሆይ ድረስ፣ የሰይጣን ጆሮ ይደፈን። እኔ ይሄን ነገር በጭራሽ ማመን አልፈልግም። እንዴ ግንኙነት እንደመጀመር ማቋረጥም ቀላል ነው ማለት ነው ለእናንተ? እኔ ወይና እያለቀሰ ሲመጣ እናንተ profile ኣችሁን ጥቁር ስትቀይሩ ምናልባት የቅርብ ቤተሰብ ሞቷችሁ ሀዘን ላይ የሆናችሁ እንጂ መሰለኝ። እናንተ ሄለንና ማርኪ ተለያዩ ብዬ በጭራሽ ማሰብም አልፈልግም፣ አላሰብኩም። እንዲያውም በጣም ብዙ ልጆች ምናልባት ሄለንና ማርኪ ተለያይተው ሲሉ በጣም ተናድጄ ደረቴ ነፍቼ ለእናንተ ስከራከር ነበር። ቤተሰብ እኔ ቪዲዮአቸውን ሳይ ድርቅ ነው ያልኩት፣ ሰውነቴ እየተንቀጠቀጠ ማውራት እራሱ አልቻልኩኝም። እና ሄለንና ማርኪ ተለያይተናል፣ ከዚህ በኋላ አብረን አታዩንም፣ ጭራሽም ደግሞ ቪዲዮ መስራትም አንችልም። ትልቅ የሆነ ችግር በመካከላችን ስለተፈጠረ ያን ችግር መፍታት አንችልም እና ስለዚህ መፍትሄ መለያየት ነው፣ ተለያይተናል እያሉ ነው። ይሄን ነገር እኔ በጭራሽ ልቀበለውም ላስበውም አልችልም። ምክንያቱም እናንተ አንድ ላይ ከሆናችሁ ቆይታችኋል። ሲቀጥል ደግሞ ትልቅ ትምህርት ለኛ ራሱ እየሰጣችሁ ነበር። እንዴት ነው በዚህ በአጭር ጊዜ ተለያየን ብላችሁ የምትመጡ? ሲቀጥል ጥቁር profile ያደረጋችሁ ስለተለያያችሁ ነው ወይስ ምንድን ነው? እኔ ምንም የሆነ እንዴት ነው በድንጋጤ የምትይዙትን የምትጨብጡትን አይደለም የምታጡ። ቤተሰብ እንደዛ ነው እያደረገኝ ያለው እና ምን ማለት ነው? የማይፈታ ነገር አለ እንዴ? እኔ እኮ ግራ ገባኝ። ቪዲዮአቸውን ሳይ በጣም ነው ክው ያልኩት ድርቅ ብዬ እንዴት አባቴ ልንገራችሁ፣ የሆነ ሰውነቴ እየተንቀጠቀጠ ነው። ምክንያቱም ይሄን አይደለም እያሰብኩ የነበረው እኔ። እንዲያውም አንዳንድ ልጆች የራሳቸውን ሀሳብ እንደዚህ ብለው ሲናገሩ በጣም ተናድጄ ከእነሱ ጋር ራሱ እየተጣላው ነበር እና እነሱ በገዛ አፋቸው መጥተው እያለቀሱ በቪዲዮ እኔና ሄለን ከዚህ በኋላ አብረን አታዩንም፣ በመካከላችን ትልቅ ችግር ስለተፈጠረ ከዚህ በኋላ ተለያይተናል፣ ጭራሽም ደግሞ ቪዲዮ ማንሰራም እያሉ ነው። ምንድን ነው ችግሩ? የማይፈታ ችግር አለ? እንደው ከሰው ሰው የማይፈታው እንኳን ቢሆን ፈጣሪ የማይፈታው ችግር አለ? ምን አስባችሁ ነው? ሲቀጥል እኛ በጣም ነው የምንወዳችሁ ከሚባለው በላይ፣ በተለይ ደግሞ ሄለንና ማርኪ በጣም የምወድላቸው ነገር ሰው የሚያከብሩት ነገር አለ። እሱን ነገር በጣም ነው የምወድላችሁና ይህን ችግር መፍታት ማለት የተፈጠረው ችግር አላውቅም። ዊና መቶ ሲያለቅስ እኔ በጣም አዝኜ ከእሱ ጋር ተጨንቄ እያለቀስኩ ነበረ። እነ ማርኪ እነ ሄሉ ምን ሆኑ፣ በመካከላቸው ምን ተፈጠረ እያልኩኝ እየተጨነቅኩ እያለ ማርኪ ደግሞ ጥቁር profile ሲቀይር በቃ አንድ ሰው በእኛ በባህላችን እኛ ጋር ጥቁር ስንቀይር ወይንም ደግሞ ጥቁር profile ወይንም ጥቁር ልብስ ስንለብስ የሆነ ቤተሰብ የቅርብ ያለ ቤተሰብ ሞቶ ነው እንጂ ሌላ ነገር አይደለም ብዬ በዛ እየተጽናናሁ እያለ መልሳቸውን እየጠበቅኩ ነበር። ስልክ ሲደወል አያነሱም። በጣም ተደጋጋሚ ስልክ ሲደወል አያነሱም እና በዚህ አጋጣሚ መጥተው ተለያይተናል፣ ከዚህ በኋላ አንድ ላይ መሆን አንችልም፣ ቪዲዮ መስራትም አንችልም፣ አንድ ላይ መሆንም አንችልም። ምን ማለት ነው? እኔ ምንም አልገባኝም። ቤተሰብ ለዛሬ ለምንሰራው ቪዲዮ በጣም ይቅርታ፣ ምክንያቱም ከድንጋጤ የተነሳ ነው። ማለት እኔ ግራ አጋቡኝ፣ በጣም አዘንሁኝ። ወይንም ደግሞ ችግራችሁን ግልጽ አድርጋችሁ ተናገሩ። ማለት የማይፈታ ችግር የለም። ከዚህ በፊት ራሱ አባይ ሚዲያ ላይ ቀርባችሁ ብዙ ነገሮችን እያስተላለፋችሁ ነበረ። በጣም እታገሳለሁ፣ ትዕግስተኛ ነኝ፣ ትልቅ ደረጃ እንደርሳለን፣ ለብዙ ሰዎች ተምሳሌት እንሆናለን እያላችሁ የነበራችሁ ዛሬ በዚህ በአንድ ሳምንት ውስጥ ምን ተፈጠረ? እናንተ ማታውቁት በጣም ብዙ ችግር አለ ብላችኋል። Of course በጣም ብዙ ችግር ሊኖር ይችላል፣ ግን ደግሞ ችግርን መፍታት ይቻላል። ምንም አይነት ከሰው የሚያቅት ችግር አይኖርም። ቢኖር እንኳን ወደ ፈጣሪ ጸልዮ መፍታት ይቻላል። ይህንን አይቼ እና አብርሽ ጋም ሩታ ወደ አዲስ አበባ ስትሄድ በጣም አብርሽ ፈርቶ እየተንቀጠቀጠ ነበረ። ቃል ያስገባት ምንም ነገር ቢፈጠር እዛው እንዳትቀሪ እንድትመለሽ እያለ መጀመሪያ የእነሱን ቪዲዮ እያየሁ ነበርና ምን ተፈጥሮ ነው? ለምንድን ነው አብርሽ እንደዚህ የፈራው? ማለት በቃ ያለ ሩታ መኖር አልችልም፣ ምንም ነገር በመካከላችን ቢፈጠር እዛ ሄደሽ የሆነ ነገር ቢሆን እንድትመለሽ በቤተሰብ ፊት ቃል ግቢልኝ፣ ይሄን ቃል የገባሽውን ቪዲዮ ደግሞ እይዘዋለሁ ምናምን እያለ ሲያወራ ምንድን ነው ምን ተፈጠረ ብዬ እያሰብኩ ለካ የነ ማርኪን ስላየ ነው ቤተሰብ ማለት ማርኪና ሄለን እንደዚህ መሆናቸውን ስላየ ነው እሱ ራሱ በጣም ይፈራው ማለት ነው። እና ይሄ ነገር ምንም ለተመልካች ራሱ በጣም ነው የሚያሳዝነው። ለምን በጣም የሚወዷችሁ ምርጥ ምርጥ ለእናንተ ብዙ ነገር የሚሆኑላችሁ እንዴ ራሳችሁ ራሱ አሳልፋችሁ ስጡ ብትሏቸው ምርጥ ሰዎች አሉ፣ ራሳቸውን አሳልፈው ለእናንተ የሚሰጡ። ለእነሱ ምንድን ነው የምታስተምሯቸው? እሺ ታዲያ ትናንት አብራችሁ ሆናችሁ የፍቅር አሪፍ የፍቅር ህይወት ጀመራችሁ፣ ዛሬ ተለያያችሁ። ይሄን ነው የምታስተምሩት? እኔ ነገር በጭራሽ ላምን አልችልም። ጓደኞቻችሁ እነ ዊን አሉ፣ እነ ብሩኬ፣ እነ ኤፍሬም፣ እነ አብርሽ አሉ። እነሱ ቢያንስ በመካከላችሁ ገብተው ይሄን ነገር እንዲያስተካክሉ እኔ የበኩሌን ሁሉ አደርጋለሁኝ። እውነት ለመናገር እኔ ልቤ ተሰብሯል። ከዛ በላይ ደግሞ የሆነ እንዴት ነው ሰውነቴ ድርቅ ነው ያለው፣ የሚይዘው የምጨብጠው ነው ያጣሁትኝ። እኔ እንደዛ አልጠበቅኳችሁ ማለት ተለያየን ብላችሁ ትመጣላችሁ ብዬ አልጠበቅኩም። ወይንም ደግሞ prank ነው በሉንና ገላግሉን። በቃ እናንተን prank ልናረጋችሁ አስበን ነው እኛ መቼም አንለያይም ብላችሁ መታችሁ ገላግሉን እንጂ በጭራሽ ሄለንና ማርኪ ተለያዩ የሚለውን መስማት እራሱ አልፈልግም። አይደለም ጭራሽ እንደዚህ እናንተ ልታወሩት ሌላ ሰው ከእናንተ ሶስተኛ ወገን እንኳን መጥቶ ሲያወራ በጣም ነው የተናደድኩትኝ፣ በጣም ማለት ነው። እና ቤተሰብ የእናንተ ሀሳብ አስተያየት ምን ይሆናል እንዴ? እንደዚህ አይነት ግንኙነት በጭራሽ የለም፣ በጭራሽ ማለት ነው። ትናንት አብራችሁ ሆናችሁ ዛሬ መለያየት በጣም ይከብዳል። እና በዚሁ አጋጣሚ እንግዲህ ሩታ ወደ አዲስ አበባ ልትሄድ ነው። እሷ ራሱ በቃ ያው ታውቃላችሁ እህቷ ቡታጅራ እንደመጣችና አብርሽ እንግዲህ መጥቼ አልሸኝሽም፣ ምክንያቱም በጣም ይከፋኛል፣ ይደብረኛል። ሲቀጥል ደግሞ አብርሽ በጣም ተጨንቋል ከሚባለው በላይ ታስታውሳላችሁ። ባለፈ ሩታ አዲስ አበባ ሄዳ ቤተሰብ አልፈቀደልኝም ያለችው ጊዜ የተፈጠረውን ታስታውሳላችሁ። እና ያ ነገር ነው የሚሆን የሚፈጠር የመሰለውና በጣም ተጨንቆ ሩታን ተደጋጋሚ ቃል እያስገባት ነበረ በሚገርም ሁኔታ ማለት ነው። እና እኔ የነ ማርኬም የነ አብርሽም እኔ በጣም ልቤን እየሰበረው ነው እውነት ለመናገር ማለት አሁን ያሉበት ሁኔታ ማለት ነው።